የሚያስፈልገው ወንድም አለም አንተም የማታውቀውን ይህንን ቃል ዝም ብለህ ምናምን ምናምን እያልክ መለፍለፍ ሳይሆን ንስሐ መግባት ነው። ይሰማል መሪ?
አይ እኔ ቅዱስ አንዴ ወደ ኋላ መልሰው፣ repost ያደረገ መልሰው፣ ቅዱስ ቪዲዮ አንዴ መልሰው።
እየለፈለፈ ነው።
አትድከም መርጌታ፣ አንተ እኛ የኢየሱስ ልጆች እኮ ነን። አንዴ መልሰው
ምን መሰል እውነት ነው።
አንዴ መልሰው ቅዱስ። እሺ መሪ፣ እሺ ይቅርታ፣ አንዴ መልሰው። አይደለም አንዴ ውጣ፣ የእሱ profile ላይ ገባ፣ የመርጌታው profile ላይ ገባ። አይ ውጣ ውጣ፣ ቅዱስ back በለውና የመርጌታው profile ላይ ገባ። አንዴ
እሺ repost ያደረገውን አመጣለሁ። አንድ ደቂቃ።
Repost ያደረገውን አንዴ አሳየን። Repost ያደረገውን አሳየን። አይደለም ደደደ አይደለም ጫጫጫ ማለት ነው። የሆነ ያልተጻፉ ፊደላትን እንኳን ብጠራ ማለት ነው በእግዚአብሔር ልጆች ላይ እንደዚህ አይነት ድግምት አይሰራም። ሂደ ማለት ነው እዛ ዘብር ገብርኤል ሲመጡ አስፈራራቸው። 400 ብር አምጡና መስተፋቅር እንሰራላችኋለን የምትሏቸውን ምስኪን እግዚአብሔርን የማያውቁትን አስፈራሯቸው። እኛ ላይ እንደዚህ አይነት ኃይል አይሰራም። እንደዚህ አይነት ድግምት መተት እንደው ስደክም ትውላለህ እንጂ በክርስቶስ ደም የተዋጀን አምላክ ያለን አባት ያለን ልጆች ነን። በእኛ ላይ አይሰራም። ይሄ እንደዚህ አይነት ኃይል አይሰራም እኛ ላይ። ይልቁንስ አንተ ተመለስ። እንግዲህ እንደዚህ አይነት ድግምት የምትሰራው ከአጋንንት ጋር ውል ፈጥረህ ነው። ከአጋንንት ጋር ውል ያደረገ ደግሞ እግዚአብሔርን አውቀዋለሁ ሊል አይገባም። ኢየሱስን ተቀበል ሲል እግዚአብሔርን አውቀዋለሁ አልክ። አዎ የአንተ የእግዚአብሔር እውቀት ግን ልክ በያዕቆብ መጽሐፍ ምዕራፍ 2 ላይ እንደተጻፈው አጋንንት እግዚአብሔርን እንደሚያውቁት አይነት እውቀት ነው ያለክ። እንደዚህ አይነት እውቀት ነው ያለ ሰው። ተመለስ፣ ያጠፋሃል። በቃ ትጠፋለህ። ትውልድ ይዘህ ትጠፋለህ፣ አንተም ትጠፋበታለህ። እና እድልህን ተጠቀም። ተመልሰህ ግባ መርጌታ፣ እድልህን ተጠቀምና ዛሬ መዳን ይሁንልህ፣ መዳን ይሁንልህ። እሱን ነው የምለው። ይቅርታ መሪ አቋረጥኩት።
አይ ችግር የለም። እንደማይሰራ ግን እንደው እንደማይሰራ ላሳስባችሁ ፈልጌ ነው። እንደማይሰራ መቼም በእውነት ነው። እኔ ራሴን በጣም እንትን ማድረግ አልፈልግም። ያው የአስማት እንትን እና ይሄ የድግምቱን ዓለም ያልቆፈርኩት ስራ ስር የለም። በእውነት ልንገራችሁ፣ ጌታ ምስክሬ ነው። የእውነት ነው የምላችሁ እኮ ያልቆፈርኩት ስራ ስር ያልቆፈርኩት ያላዘጋጀሁት ቀንድ አልነበረም። የየትኛውም እንስሳ ቀንድ ሁሉ የፍየል ቀንድ የምን ጠቅላላ የአጋዘን ቀንድ በጣም ተቸግሬ አንድ ጊዜ አጋዘን ቀንድ በጣም አስፈልጎኝ ነበር እና እሱ የሆነ ገበሬ በጥይት ገድሎ ነው። ከዛ በኋላ እሱን ቀንድ በብዙ በብዙ ጥረት ያገኘሁት እና ያም ሆነ ይህ ግን አስማት በቅዱሳን ላይ 100% በእውነት ልንገራችሁ አይደለ አይሰራም። ስላየሁት ነው፣ ስለሞከርኩት ነው። እኔ ወደ ጌታ ከመጣሁ በኋላ ነው ምንድን ነው ግን ማይሰራ ብዬ እንትን ያልኩ። ስለዚህ መርጌታ ከታች ካለ ካንተ በላይ በጣም ብዙ ብዙ ሄጃለሁ። በጣም ብዙ ብዙ ነገር አድርገናል። ብዙ ሄጀበታለሁ። ከአዲስ አበባ ጎንደር፣ ከጎንደር አዲስ አበባ፣ ከጎንደር ባህር ዳር፣ ከባህር ዳር ጎንደር። በጣም ይሄ የምንመላለስበት በጣም ቀላል ነበር። አውሮፕላን የለም ምን የለ፣ በአውሮፕላንም እንትን አንልም እና ብዙ ግን አየሁት እንደማይሰራ በደንብ አይቼዋለሁ። ወደ ጌታ ከመጣሁ በኋላ ደግሞ በእኔ ሕይወት ውስጥ ፈልጌ ነው ያጣሁት። የሚገርማችሁ ነገር አለ ወይስ የለም ብዬ አንድ ጊዜ አቃቤ ርዕስ ነበረኝ። ምንም አይነት ድንጋይም በሉት ምንም ጥይትም ይሁን ጠጠርም ምንም አይመታኝም ነበር። ምንም ነው የምላችሁ እኮ። እና በጌታ ከሆንኩ በኋላ እንዲህ ወደ ጌታ ፊቴን ካዞርኩ በኋላ በመውጣት አይደለም። አሁንም ይኸው የገብርኤል ቪዲዮ አለ አልለቃውም። ግን ገብርኤል ታቦታትን አቆሜ የሰበኩበትን አሁን ማለት ነው። በዚህ እንትን ላይ በደንብ ልነግራችሁ እችላለሁ። በዋዜማው ከዚያ በፊት ተናግሬ ስለነበረ ማለት ነው እና በኋላ አዎ፣ አልለቀውም።
እንዳትለቅ እንዳትለቅ መሪ።
እና ምንድን ነው አለ ወይስ የለም ብዬ በጣም እንትል ነበረ። ከዛ ጓደኞቼ ስሰድባቸው አይሰድቡኝም። እንዲሁ ከምር እሰድባቸዋለሁ። ምናልባት ከመቱኝ አለ ማለት ነው፣ መንፈሱ አለ ማለት ነው። አቃቤ ርዕስ በሰውነት የዚህ ጀርባዬ ላይ ሰባት ቦታ ላይ ያስቀበርኩት፣ ራሴ ላይ ደግሞ በሁለት ቦታ በዚህ ከጆሮዬ ከፍ ብሎ ወደ ላይ ደግሞ እንደዚህ ከፍ ብሎ ከሁለቱ ጆሮዎች የቀኝና የግራ ጆሮ ላይ አካባቢ እየተደረገ ነበረ። ምንም አይነት ጠጠርም እንደገና ደግሞ በተለይ በደርግ ጊዜ ብሔራዊ ውትድርና እያሉ ቆሎ ተማሪዎችን ያፍሱ ነበረ። ከተማ የሆነ ጨው ለመግዛት ምናምን ነገር ለመግዛት ስንመጣ የግድ መታወቂያ ይባል ነበረ። ያለ መታወቂያ አንድ ሰው ወደ ከተማ መግባት አይችልም። የትኛውም ከተማ ላይ ቢያንስ ትንሽ ከተማም ብትሆን መታወቂያ እየተጠየቀ ነው። እና ያ ዕፀ መሰውር ነበረኝ። ማንም እኔ ተጠይቄ አላቅም። በዕፀ መሰውር ነው የምገባ። ዕፀ መሰውር ማለት አትታዩም ማለት ነው። ማንም አያያችሁም። ዘምላችሁ ታልፋላችሁ። ከዛ በኋላ እጹ ይወጣና በግራ እጅ ተይዞ የነበረውን ከዛ ኪስ ላይ ወይ አኮፋዳ ላይ ይደረጋል እጹ። ከዛ በኋላ ስራ ትሰራላችሁ፣ እንደ ማንኛውም ሰው ትሰራላችሁ ማለት ነው። እስከዚህ ሁሉ ሄጄበታለሁ እና ይሄ እጽ አለ የለም፣ በህይወቴ እንዲሁ ፈርሷል ወይስ አልፈረሰም? ምን ላድርግ? ምን ልሞክረው? እንዴት ልሞክረው ብዬ ኤርሚ የሰማው ይመስለኛል። ሰምተዋል ምስክርነቴ ድሮ ማለት ነው፣ ድሮ። እና እስኪ ምን ላድርግ ብዬ መገናኛ አካባቢ ወጣው። ነጭ ኮት እና ሱሪ አድርጌ ነበረ። በኋላ አንዱን መርቄ ይሄ ሰው ብሰድበው አይፈራኝም፣ ሊመታኝ ይችላል ብዬ ረገጥኩት። እግሩን እንደዚህ ረገጥኩትና ከዛ በኋላ ዞር ብሎ አየኝ። ምን እያየህ አትሄድም እንዳንተ ደንቆሮ አልኩት። እያየህ አትሄድም ደንቆሮ ደደብ እንዴ። ከዛ ዞር አለን። ማን ነው አለኝ። አንተን አንተን ማንም ይፈራ መሰለ። ደጋግሜ ሰደብኩት። በኋላ እኔ ቦክስ አይቼም ሰምቼም አላቅም። እንዲሁ ቦክስ እንደዚህ እንደሚያም የገባኝ የዚያን ጊዜ ነው። ቦክስ ከተማ እኮ ቦክስ ነው እንጂ ሌላ እኮ የለውም ሲባል ከዱላ በታች ነበረ የሚመስለኝ። እስኪ ዞርብኝ ድረስ የት እንዳለው እስከማላቀው ድረስ እንደዚህ በቦክስ ይለኛል። ወደው ረግጦ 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 ነው የተወኝ። በኋላ ተመስገን አልኩኝ። በአንድ በኩል በጣም ጎዳኝ፣ ጎድቶኛል፣ እያነከስኩ ነበረ እንትን ምለው። በሌላ በኩል ግን ደስ እያለኝ ነበረ፣ እንኳንም ፈረሰ ብዬ ወደ ጌታ በመምጣቴ ፊቴን ወደ እግዚአብሔር ሳዞር በእውነት ነው በሕይወቴ እግዚአብሔር በቃ አፈረሰው አፈረሰው። ከዚያ በፊት ደግሞ በቅዱሳን ላይ ብዙ ስንደግም ነበር፣ በጣም ብዙ ድግም።
ከዛ በፊት ግን ማንም ሰው አይመታህም ነበር አይደል መሪ?
ማንም እንዴ ጠጠር አይወረውርብኝም፣ ጠጠር አይወረውርብኝም። አይደለም መምታት ተወው፣ ጠጠር እንዲህ ተደብቆ ጠጠር ሊወረውርብኝ አይችልም። እንዴ አንተ በጣም እኮ ይሄ ስራው እንዴት እንደሄድኩበት እኮ የእግዚአብሔር ነገር ነው እኮ ሳስበው፣ ወይ እግዚአብሔር እላለሁ። በጣም እግዚአብሔርን አመሰግነዋለሁ። እንዲሁ በትምህርቱ በድጓው በምን በለው ዝም ብዬ እንደዚህ ጨልጠው ነበረ እንትኑ ይሄ ዘእያገድፍ የሚባል ማጥናት አይጠበቅባቸውም። ዝም ብሎ መጨለጥ ነው ለትምህርት እየተባለ ለሰው የሚሰጥ እና የተለያዩ በቁጥር 7 ፍሬ፣ 12 ፍሬ፣ 3 ፍሬ ምናምን እየተደረጉ የሚወሰዱ ነበሩና እሱን ሁሉ እየያዝኩ ነው የሚጨልጠው። ምን አባቱ ደግሞ እያልኩ እጨልጠዋለሁ። እና ብዙ ትምህርቶች ፉት ነው ያልኳቸው። የብዙ ዓመት ትምህርት ነው እኮ፣ የብዙ ዓመት ትምህርት። እና እግዚአብሔር ይመስገን በአንድ በኩል እዛ ጋ ያን ሁሉ ያስተማረኝ ጌታ አንደኛ በጣም ትልቁ ነገር በሲኖዶስ ደረጃ ማንም አያደርገውን በሲኖዶስ ደረጃ መጽሐፈ ዚቅ እንኳ እንዲታረም 42 ገጽ ጽፌ ለሲኖዶስ ለቅዱስ አባታችን አቅርቤ እሳቸው ደግሞ ለሊቃውንት ጉባኤ ሰጥተው ሊቃውንት ጉባኤ ደግሞ ከመረመረ በኋላ የንታ ሄኖክ የሚባሉ ምስክር ናቸው። ጎንደር ማለት ነው። ጎንደር የአቋቋም ምስክር ጎንደር ነው። የትም ቦታ ተማሩ፣ የትም ቦታ ተማሩ፣ ጎንደር ሄዳችሁ ነው ምስክር የምታመጡ። ቅዳሴ ከሆነ የትም ቦታ ተማሩ፣ ትግራይ ሄዳችሁ ነው፣ ደብረ አባይ የሚባል አለ፣ እዛ ሄዳችሁ ነው እንትን የምታደርጉ። ጎጃም ደግሞ ቅኔ ነው። ዜማ ድጓ ከሆነ ደግሞ ደብረ ታቦር ነው። እንደዚህ ቦታ ቦታ አላቸው፣ ቦታ ቦታ አላቸው። ሁሉንም አይቻቸዋለሁ። ሁሉንም የመጽሐፍትንም በጣም በርካታ ሊቃውንት የሚባሉ ማቃቸው ሊቃውንት አልፈራሁም እኔ። ሽባ ያደረጋቸው መንፈሱ በዕድሜያቸው ከፍ ስላሉ እንዲሁ ከሞትኩ እንግዲህ ገሃነመ እሳት ከምወርስ ከምገባ ገሃነመ እሳት ከምገባ ብለው ኪዳኑን ያፈርሳሉ። የገቡት ኪዳን አለ። እሱን ሲያፈርሱ ወይ አይናቸው ይፈዛል፣ ጆሯቸው አይሰማም፣ አፋቸው ያጣመዋል፣ ጆሯቸው ያደነቁረዋል። በጣም ብዙ ብዙ ሊቃውንት ማቃቸው ጎንደር 4 ዓመት ሙሉ ያለ ጳጳስ ያኖሯት ጎንደርን፣ ጎንደርን ያለ ጳጳስ እንድትኖር አራት አለቃ ብርሃኑ የሚባሉ አራቱም ስለማቃቸው ነው። ግንኙነት ነበረኝ እዛም እና እነ መጋቤ እንትና ይቅር መሰለኝ እና እነዚህ ሁሉ መምህራን ናቸው። አንዱ አራት አይና ናቸው። በጎንደር የታወቁ የታወቁ ሊቅ ናቸው። የታወቁ ሊቅ ናቸው። እዝራ ገና አልጀመረም። ዲያቆን ነው የነበረ። እኛ መጽሐፍት ስንማር እንኳን መጽሐፍት ስንማር ገና ዲያቆን ነው የነበረ እና ከእዝራ በፊት የነበሩ ሊቀ ሊቃውንት መንክር የሚባሉ ናቸው። ከዛ ደግሞ አለቃ ሲራክ የሚባሉ፣ ከዛ መጋቢ አይላፍ የሚባሉ ደግሞ የቂርቆስ ቤተክርስቲያን የምታውቅ ካላችሁ ጎንደር የዛና አለቃ ብርሃኑ አራቱም ናቸው። ጎንደር አንድ ጳጳስ ሲመጣ ጠብ በሳምንቱ በሳምንቱ ይሞታል። 7 ቀን ከ7 ቀን በላይ የመቆየት እድል የለውም። ጥላ ወጊ ያላቸው በጥላ ወጊ ጠብ ያደርጉታል። ከዛ ከእያንዳንዱ ወረዳ ቤተ ክህነት 50,000 100,000 እየተቀበሉ ከጠቅላላ ወረዳ ቤተ ክህነት ማለት ነው። በጊዜው አስቡት የነበረው እንዲህ እያደረጉ ይኖሩ የነበሩ በኋላ አቡነ መርቆሪዎስ ናቸው ለመጀመሪያ ጊዜ ሄደው ከእነሱ ጋር ድርድርም አድርገው አቃቤ ርዕስም ነበራቸው እሳቸውም ቢሆን። እና ወደ ራሴ ስመጣ እንደዚህ ነበረ። ማንም አይነካኝም ነበረ። እና ከዛ በኋላ ይሄ ሰው ሲመታኝ ነፍሴ እንዴት እንዳረፈች የውስጤ ጥያቄ የውስጤ እንትን ነበረ። እንዴት ማንን ልምታው? እንዴ ማን ይምታኝ? ከቤተ ክህነት ከዲያቆናት ምናምን ነገር እንደዚህ መታቸዋለሁ። ሆን ብዬ ነው እኮ ሆን ብዬ እንዴ እኚህ መርጌታ እብድ ናቸው እንዴ ይሉኛል። እንዴ እብድ ናቸው እንዴ? እንዴ ዝም ብለው ደርሰው እንትን ይሳደባሉ? እንዴ ደርሰው ይማታ? እኔ ለማረጋገጥ ፈልጌ ነው። ለማረጋገጥ ቢመቱኝ በምንም መንገድ ይሁን በእጃቸውም ይሁን በዱላም ይሁን በድንጋይም ይሁን ከመቱኝ በቃ ፈረሰ ማለት ነው ብዬ ለማረጋገጥ ነበረ። እንደዛማ እንደ ሰይጣን ቆጠሩ። እዋቸው እዋቸው ይላል ጠቅላይ ቤተ ሊቅ ናቸው እኮ ሊቅ ናቸው እኮ። ትልልቆች ደግሞ ሊቅ ነው እኮ ግን እብድ ነው ነበረ የሚሉኝ። ሊቅ ነው ግን እብድ ነው እንዲህ ነበረ የሚሉኝ እና ግን ማን ይንካኝ? በኋላ ላይ ጌታ አፈረሰው እና የጌታ ጥበቃ የጌታ መለኮታዊ ኃይል አየሁኝ፣ አይቼዋለሁ። እኔ ወደ ጌታ ከመጣሁ በኋላ ነው ከመጣሁ በኋላ ለምንድን ነው ጴንጤዎች ጋር ማይሰራ የሚል በጣም በህይወት የማረሳት ደብረ ማርቆስ ሰርግ ነበረና ሰርግ የንታ ሊባኖስ የሚባሉ አሉ። መርጌታ ሊባኖስ እዚህ የምትሰሙኝ ካላችሁ መርጌታ ሊባኖስ የስብከተ ወንጌል ክፍል ኃላፊ ናቸው። የመጨረሻ የጥንቆላ ጥግ ላይ የደረሱ ናቸው። እሳቸው ግን የምስራቅ ጎጃም ሀገረ ስብከት ስብከተ ወንጌል ኃላፊ። ይህ ነው እኮ እየሆነ ያለ። ይህ ነው እኮ ከሰሚዎች ጋር በእምነት ስላልተዋሃደ የሚለው እኮ ይህ ነው። እየጠነቆለ ሰዓት ስለደረሰ ብቻ ስብከተ ወንጌል መጽሐፍ ቅዱስ የሚሰብክ ሰዓቱ ስለደረሰ ጊዜው ስለደረሰ ብቻ የሚሰብክበትን ሰዓት እንዴ ከባድ ነው እኮ ኤርሚ።
እንዴት እንትን እንዳለ አጋንንት ሲጎትት አድሮ ለካ የእግዚአብሔር ቃል እንደዚህ ሽባ አያደርግም፣ እንደዚህ አድርጎ አይዝህም። ነፃነት አለው። እግዚአብሔር የምህረት አምላክ ነው። የምህረት አምላክ እና የሚገርም ነገር ነው እኮ። እና እሳቸው እኔም ሆነን ነው የዝክርም ቢሆን ተስካርም ቢሆን የፈለገ ይሁን የሆነች ድግስ ስትኖር 50 ብር ከፍሎ ነው ሰው ድግስ የሚያወጣ። እና እነዚህ ግን ፕሮቴስታንት ናቸው፣ ፕሮቴስታንት ናቸው። ከዚህ በፊት ትንሽ ነግሬያቸዋለሁ። እሷ አዲስ አበባ ናት፣ እሱ ደግሞ የሐረር፣ አንዳቸው ሐረር አንዳቸው እንትን ናቸውና ቤተሰብ የላቸው፣ በቢሮ ደረጃ ተቀይረው የሄዱ ናቸው። በኋላ ላይ እዛ ሊጋቡ ሲወስኑ እንዲህ እኮ ይደረጋል ምናምን ሲሏቸው እኛ አንከፍልም አሉ። ኧረ እባካችሁ እንዲህ አንከፍልም አይባልም፣ ክፈሉ። አለበለዚያ ግን መጠጡ እንዳለ ሽንት ነው የሚያደርጉታል። መጠጡ ሽንት ሽንት ነው የሚለው። ከዛ በኋላ ጠላውን በሉት ምንም ምንም ቢራም አምጡ የፈለገ ለስላሳው ራሱ በቃ ይገማል ሲከፈት። ከዛ በኋላ እንደዛ ካደረጋችሁ እና ጥሩ አይደለም። ወጡ እንደዚህ ወደ እንትን ነው የሚቀየረው፣ ወደ እዳር ይቀየራል። ወጡ ወደ እዳር ይቀየራል። እንጀራውን እንዳለ እንትኑ ድንኳኑ ይሸታል። ስለዚህ እባካችሁ እንደዚህ ስለሆነ ምን ችግር አለው? ቀላል ነው። 50 ብር ብትሰጡ ምናል? ኧረ በጭራሽ። አምላካችን እግዚአብሔር እውነተኛ አምላክ ነው። እንዲሁ እሱ አሳልፎ ካልሰጠን በእውነት የለም ማለት ነው፣ የለም ማለት ነው ብለው በእግዚአብሔር ተወራርደዋል። ከዛ እንዴት ሆነ ምናምን ብለን የተላከ ሰው ስንጠይቅ ኧረ በፍጹም አልሰጥም ብሎ አልተባለ፣ እናሳየዋለን ብለን ከዛ እንዲያውም የተለያየ የአንደርብ አይነት አንድ ብቻ አይደለም፣ የጉንዳንም አለ፣ የጉንዳን ድግምትም አለ። እሱንም ጨምረን አድርገን ከዛ የድንጋይ አንደረቢ ነበረ። በተለይ ሰው ዱብ ዱብ ሲል ድንጋይ ሲዘንም ቀጥታ እንትን እንዲህ ሮጦ እንዲሄድ፣ ለቆ እንዲሄድ፣ እንዲበላሽ ድንኳኑን ለቆ እንዲወጣ የሚያደርግ ስለሆነ እሱ ነበረ በጣም ትኩረት ሰጥተን እንዲያውም እንትን ያደረግነው። እና በኋላ ላይ ምንድን ነው የሆነው? ያው ሰው ልከናል፣ መቼም የሚሆነው ነገር ታረጋግጣላችሁ። በኋላ ልክ መድረክ ላይ ሲወጣ ሙሽራና ሙሽሪት ሚዜዎቻቸውን ሁሉ ይዘው መጡ። ወደ መድረክ ሲወጡ ልክ ትልል እንዲሁ ምን ምን የሚያካከለው ድንጋይ ዱብ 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 ማለት ጀመር። በኋላ ወይ እነዚህ ሰዎች አያስገደሉን ሲሉ እነሱ እዛው መድረክ ላይ በርከክ አሉ። ልክ ሲንበረከኩ ጉልበታቸው መሬት ሲነካ ወዲያውኑ ቆመ፣ ቀጥ አለ። በጣም በኋላ ነው የገባኝ እኔ በጌታ ሁኜ እንኳ ይሄ የሆነበት ምክንያት እግዚአብሔር እንደለቀቀው እስኪ ጀምር አለው። ያ ባይሆን ኖሮ አንድ ወዳጃቸው ከፍሎላቸው ይሆናል፣ የሆነ ሰው ከፍሎላቸዋል፣ ጓደኛቸው ከፍሎ ይሆናል ይባል ነበረ። ነገር ግን አቅሙን ያይ ዘንድ ግን እግዚአብሔር መንፈሱን ለቀቀው፣ መንፈሱን ለቀቀው። በርከክ ሲሉ ግን ቆመ፣ በቃ ቆመ። እዚያው ዘመሩ፣ አመለኩ፣ ጨረሱ። እና በኋላ ላይ ስነጋገር ነበረ። እንዴት ግን ነው አሁን ቤተ ክርስቲያን ላይ ጊዮርጊስ ቤተ ክርስቲያን፣ ተክለ ሃይማኖት ቤተ ክርስቲያንም ብዙ አድርገን ጉንዳን በጉንዳን አድርገን እንዳይቀደስ፣ ቅዳሴ እንዳይቀደስ፣ ምክንያቱ ድግስ አለው፣ እኛ የለንም። ስለዚህ እኛ በሌለንበት ድግሱ እንዳይበላ ዘግተነው ሄደናል። ዘግተን እንሄዳለን። በሌለንበት ሰዓት ድግስ እንዳይደገስ ብለን። ስለዚህ ቤተ ክርስቲያኑን ያህል እንኳ ይሄን ያህል መዝጋት እየቻለን አንዲት ጴንጤ እንዴት እንደዚህ ታደርጋለች? እንዴት ምን ቢኖርባቸው ነው ጴንጤዎቹ የሚል አይነት ነበር። ማን ይመልሰው? ይህን ጥያቄ ማን ይመልሰው? ማንም ሊመልሰው አልቻለም። ምንድን ነው እንዲህ ነበረ።
እግዚአብሔር ይመስገን። እና ክፉ መንፈስ በምንም መንገድ በምንም መንገድ እኛ ሁላችን ጸጥ ብለን እንዲሁ 49 ጊዜ የሚደገም አለ፣ 111 ጊዜ የሚደገም አለ፣ ሰባት ጊዜም አለ። እነዚህ ሁሉ ቆሞ ቢደግም አይደርስም፣ አይሰራም። በቃ አይሰራም፣ አይሰራም። ደግሞ ዘመኑ ነው እኮ፣ እግዚአብሔር አፍርሶታል። ዝም ብሎ ቀላል እንዳይመስላችሁ። በየሰፈሩ፣ በየመንደሩ፣ በየቀበሌው ይፍረስ ሲባል እግዚአብሔር ዝም የሚል ይመስላችኋል እንዴ?
አሜን።
በቃ ምንም የሚያውቅም የማያውቅም፣ እውቀት ያለውም እውቀት የሌለውም የድግምት ስራ ይፍረስ የማይል እኮ የለም። ይፈርሳል። በቃ ምን ይሰራል እግዚአብሔር? ይፈርሳል። ኪዳኑ ነዋ። ሰማይ እኮ ተከፈተ። ምድሪቱ ለኢየሱስ ስም ትገዛ ዘንድ ስሙ እንግዳ ሆኖባት የነበረውን ለዘመናት ያህል የኢየሱስ ስም ሲነሳ ሰይጣን የሚደነግጠውን ያህል የሚደነግጥ ሕዝብ የነበረባት ናት። ዛሬ እሱ መሆኑ ቀረ። ለምን? መንፈሱ ተመታ። ይሄ በአፄዎቹ የለመደ፣ በአፄዎቹ ለምዶ የምድራችን አለቃ ሆኖ ወንጌል ሲሰበክ ምላስ ሲያስቆርጥ የነበረው፣ ወንጌል በእጆቻቸው ጽፈው ሲሰጡ እጆቻቸው እንዲቆረጡ ሲያደርግ የነበረውን ያ መንፈስ ደቀቀ። ያ መንፈስ ተሸነፈ፣ ተሸነፈ። በቃ የለም፣ አሁን አይሰራም። በየጓዳው ያጭበረብራል እንጂ ለሚያጭበረብር አያችሁ፣ በቅዱሳን ላይ አይሰራም። ለምንድን ነው? የቅዱሳን አምላክ እግዚአብሔር አያንቀላፋም።
Thank you, Lord. አሜን።
አያንቀላፋም። መጽሐፍ የሚለው እኮ ይሄ ነው እኮ፣ እስራኤልን የሚጠብቅ አይተኛም አለ። More ከእስራኤል የበለጠችው ቤተ ክርስቲያን፣ አካሉ የሆነችው ቤተ ክርስቲያን፣ ክርስቶስ ራስ የሆነላት ቤተ ክርስቲያንማ እንዴታ እንዴታ አስማት!
አሜን።
ኧረ በጭራሽ ይሄ ልፍስፍስ መንፈስ አውቀዋለሁ። ልፍስፍስ፣ የመጨረሻ ልፍስፍስ። እንዴት ብዬ ልንገራችሁ? ምን ልበለው? እግዚአብሔር ትልቅ ነው። ለዚህ ነው እኮ ጎንደር ቀበሌ 3 ላይ ነግሬያቸዋለሁ። ምናልባት ያልሰማችሁ ስለምትኖር እንጂ ጎንደር ቀበሌ 3 ላይ፣ ቀበሌ 3 አዲስ church የዘሚካኤል የሚባል ሰው እሱ ነው ዋና የጀመረው እና ሙሉ ወንጌል church ነው። ብዙ ተማሪዎች ከመድኃኔ ዓለም፣ ከስላሴ፣ ከአባጃሌ፣ ከአደባባይ ተክለ ሃይማኖት፣ ከእልፍኝ ጊዮርጊስ፣ ከአጣጣሚ ሚካኤል፣ በጣም ከሁሉ፣ ከአቧራ ጊዮርጊስ፣ ከብዙ ኪዳነ ምሕረት፣ ገብርኤል፣ ብዙ ሰንበት ተማሪ እየሄደ እነሱ ጋር እንትን ይላል፣ እነሱ ጋር ይካፈላል። ለምን?
ዘሚካኤል ማለት፣ ጋሽ ዘሚካኤል ማለት የነ መዝሙር አባት ናቸው አይደል? ጋሽ ዘሚካኤል።
ትክክል። አዎ፣ ቀበሌ 3 እሳቸው ናቸው የጀመሩ። እሳቸው አንድ ለምሳሌ እዚህ፣ አዎ፣ እዚህ ያለው እንትና ማን ነው ስሙ? ዶክተር ተስፋሁን ታውቋል?
ዶክተር ተስፋ ነው። ከፓስተሬ ጋር ዝምድና አላቸው ከፓስተሬ ጋር።
የሆነ ልጅ አለው።
ፓስተሬ ሲያወራ እነ ጋሽ ሚካኤልን ሁሉ ጭምር፣ እነ መዝሙረን፣ እነ ዶክተር ተስፋን ሁሉ ሲያወራ ሰማዋለሁ። እኛ
አዎ፣ ልጅ ያለው እንኳ።
አዎ፣ ልክ ነው፣ ልክ ነው። ይሄ አሁን ልጅ፣ ትንሽ ልጅ አለው።
አዎ፣ እሱ ሁሉ በጣም እኔ ሳባራቸው የነበርኩ ሰው ነኝ። እሱ ያውቃል። አሁን ይሄን ያውቃል፣ ያውቃል፣ እሱ ያውቃል። በጣም አልዓዛር እንትን እንዳይገባ አድርጌው ነበረ አዘዞ ራሱ አልዓዛር ይባቤን እንዲሁ ስልስል ነው እኮ ነገር ሁሉ እንትን ስንል እና እንዲሁ በጣም መንፈሱ በጣም ብዙ ሄጀበት ነበረ። ክፉ መንፈሱ በጣም ሄጀበታለሁ። የረቀቀ ነገር እንዲህ ይሄ በደመና መሄድ የሚባለው ምናምን ነገር እነዚህ ይሄ ጅብ መጋለብ በጣም ተራ ነገር ነበረ። የሚገርማችሁ ይሄ ለማመን እኮ የሚከብድ ነው። እንዲህ ስትሰሙት እኮ ለማመን የሚከብድ፣ እንዴት ግን ጅብ እንዴት አይበላቸውም ይባላል አለ እና ምንድነው እዛ ጋር
ይሄንንማ ጊዜ ሰጥቼ ትመሰክርልናለህ። ሙሉ ጊዜ
ቸርቹን እንበታት ነው ብለን መበታተን አለብን። በቃ ሰንበት ተማሪ የእኛ ሰንበት ተማሪዎችን ወስደው እዚህ የተቀደሰች ጎንደር ከተማ፣ የተቀደሰች የቅዱሳን አገር፣ 44ቱ የነገሱባት ደብር ቤተ ክርስቲያን ከተማ በምንም ተአምር አጋንንት አይሰሩም ብለን ተወራርደን ነው እኮ የደገምነው። የእውነት ተወራርደን ነው እኮ።
እያንዳንዳችን ደግሞ የየራሳችን የጉንዳን ያለበት በጣም የተፈተነ፣ አንዳንዱ አራት ነገር ሊኖረው ይችላል። በጣም የተፈተነ ደግሞ አንደኛው ደግሞ more የበለጠ የተፈተነ ይሆናል። ስለዚህ እያንዳንዳችን የየራሳችንን ደገምን። በኋላ ሲወጡ መንገድ ላይ ጠብቀን ምንድን ነው የተፈጠረው ቸርቻችሁ ምንድን ነው የተፈጠረው ስንል ምንም እንዴ አይጥ ምናምን ነገር እንደዚህ ጉንዳን እንትን አልነበረም፣ እባብ አልነበረም ስንል የለም። የምን አይጥ ነው የምን ጉንዳን አሉ። እንዴ እውነታቸው ነው፣ ግን ማመን አቃተን፣ ማመን አቃተን። እንዳልኳችሁ ታቦቱን እንኳ እየገዘት ነው፣ ታቦቱን እንኳ እንዳይቀደስበት ዘግተን ቁጭ እያደረግን ዘንዶ እየከተትንበት በጉንዳን ሙልት ካደረግናት ማን ነው ጉንዳን ላይ ቆሞ የሚቀድሰው እንዴ? ስለዚህ ምንድን ነው የሚባለው? ጊዮርጊስ ተቆጥቶ፣ እነዚህ ካህናት ምን የማያደርጉት ነገር የለ። ጊዮርጊስ ተቆጥቶ፣ ተክለ ሃይማኖት ተክልዬ ተክልዬ አባቴ ተቆጥተው ነው ምናምን ነው የሚል ሰው እንጂ እንዲሁ ድግስ እንዳይበላብን ፈርተ ድግሱ እንዳይበላብን እኛ እንደደገም ነው የሚያውቅ የለም። እና በሳምንቱ ግን አምስት ሰንበት ተማሪዎችን ላክን። የመድኃኔ ዓለም ሰንበት ተማሪዎች የስላሴ ሁለቱ የስላሴ ናቸው። እና እንደዚህ አድርገን በጣም ጎበዝ ናቸው። የእመቤታችን ፍቅር ያደረባቸው፣ የቅዱሳን መላእክት ፍቅር ያደረባቸው፣ በደንብ ደግሞ የእግዚአብሔር ቃል የሚያውቁ፣ በጴንጤ ስብከት ማይታለሉ፣ የጴንጤን ስብከት እንዲሁ ማያንበረክካቸው፣ በደንብ ከዚያ በላይ የሆነ እውቀት ያላቸው፣ ጥቅስ የሚያውቁ ማለት ነው። እንደዚህ አድርገን መርጠን ላክናቸው እና ነግረናቸዋል። እንዳትፈሩ፣ አይዟችሁ፣ ምትሃት ነው። ምትሃት ስለሆነ ሰው እንትን ብሎ ይሄዳል እና አይዟችሁ ብለናቸው ከዛ ሄዱ። እዛ church ላይ ሄደው እዛ ታች መሬት መሬት ያሉ ከአሁን አሁን አይጥ ይመጣል ብለው ከአሁን አሁን ጉንዳን ሊመጣ ይችላል እያሉ ሲጠብቁ እባብ ይመጣል ሲሉ ምንም ጸጥ፣ በዚያው በቃ ጸጥ። ከዚያ መጥተው እኛን እዚያ ላይ በጣም የሚገርማችሁ ደግሞ ሁለቱ ነው የመጡ። ሶስቱ ጌታን የምትቀበሉ ሲባል እዚያው ቀድመው እጃቸውን አነሱ። ቀድመው እጃቸውን አነሱ። እዚያው ሶስቱም ጌታን ተቀበሉና መርዶ ይዘውልን መጡ። አስማቱ አለመስራቱ ብቻ ሳይሆን እህቶቻችን ደግሞ ማጣታችን፣ እህቶቻችን ማጣታችን። አንዷ የምስራቅ መሰረተ ክርስቶስ የሚባል አለ አዲስ አበባ፣ እዛ እንትን ነበረች፣ አገልጋይ ነበረች። እና ስለዚህ ስም እንትን ባይልም ግን እንዲህ አይነት ነበረ ልላችሁ ፈልጌ ነው። እስከዚህ ነው። አይሰራም፣ መንፈሱ አይሰራም። ኤርሚ እንዳለው ነው። በቃ አይሰራም፣ አይሰራም። በፍጹም ሊሰራ ከቶ አይችልም። ብቻ በጌታ መሆን የሚፈልገው እኮ በጌታ መሆን፣ ለጌታ ታማኝ መሆን፣ የስሙን ታላቅነት ምን ማድረግ ማወቅ፣ የስሙ ታላቅነት አያችሁ። በአየር ላይ ያሉ፣ በምድር ላይ የወደቁ፣ ከምድር በታች ያሉ መናፍስት ሁሉ ለዚህ ስም ይንበረከኩ ዘንድ የተገባ ስም ነው። ማንም ቢሆን ይገዛል፣ ይንበረከካል። ይህ ስም እኛ በምናውቀው ፊደል ስለተጻፈ አይቅለልብን። መናፍስቱ ያውቁታል። መናፍስቱ ናቸው የሚያውቁት። ደጋሚዎች አንደረቢ ድንበር ዘለል መናፍስት አሰራር ማለት ነው። የአንደረቢ ድግምት ማለት ድንበር ዘለል የመናፍስት አሰራር በቀጥታ ከሰይጣን ጋር በመነጋገር የሚደረግ፣ ከሰይጣን ጋር በመነጋገር የሚደረግ ማለት ነው። ሰይጣኑን ስባችሁ ቁጭ አድርጋችሁ ሪፖርት የምትቀበሉበት፣ ወረቀትና እስክርቢቶ ይዛችሁ ቁጭ ብላችሁ ምን ቀን በዚህ ቀን እንዲህ እንዲህ አስቤያለሁና እንዴት ነው መንገዱ፣ እንዴት ነው፣ አትሂድ፣ አደጋ አለ፣ መኪና ይጋጫል፣ መኪና እንደዚህ ይሆናል ምናምን፣ በዚህ ቀን እንዳትሄድ፣ በዚህ ቀን ሂድ ብሎ ምሪት የሚሰጥበት ነው እኮ ምሪት። በዚህ ሁሉ ደርሼበታለሁ፣ እኔ አይቼዋለሁ፣ አይቼዋለሁ ምንም እና እግዚአብሔር ግን አየሁት እና እግዚአብሔር ይመስገን። ኤርሚ እዚህ ብሩኬ ባም እያንዳንዳ ዕብራዊት ዳግዬ ቢኒ በእውነት ነው እኮ እግዚአብሔር ለዚህ ዘመን ደብቆ ያኖረን ሰራዊቶች ነን።
በዚህ ዘመን እንድንነሳ፣ ክህደት በሰለጠነበት ዘመን፣ ብዙዎቹ በኢየሱስ ላይ አፋቸውን በሚከፍቱበት ዘመን፣ ገድላት ድርሳናት ከደመና በላይ እስኪወጡ ድረስ አይነኬነታቸውን በምድራችን ለዘመናት ሰልጥነው የነበሩ ገድላት ድርሳናት ዛሬ አፈር ድሜ ለማብላት እግዚአብሔር ቀባን፣ እግዚአብሔር አስነሳን። የእውነት ነው። እኔ ደስ ይለኛል፣ ደስ ይለኛል። በዚህ ዝም ብሎ ቀላል ነገር እንዳይመስላችሁ። ዳጊ ከምትዘምረው መዝሙር በላይ እዚህ የምትገልጠው ግልጠት አየህ፣ ይህ ብዙ የዘመናት ኮተት ነው እኮ፣ የዘመናት ኮተት ነው እኮ የሚራገፈው። ኤርሚ በጣም ቀላል ቀላል አደረግከው እንደ ኤርሚዬ። ይሄ እኮ በጣም ትልቅ የክብር አክሊል፣ ትልቅ የወርቅ አክሊል የሚያሰጥ ይኸው ታቦቱን እንኳ ተራ ነገሮች ሁሉ ተራ፣ አንከራከርም ስለ ገድላት፣ ገና የሃይማኖት መከራከር አይደሉም። የእንትን መከራከር እዛው እርስ በርሳቸው እስኪበላሉበት ድረስ። ማን ነው ይሄን ያደረገ? እግዚአብሔር። ማንን ተጠቀመ? ባሪያዎቹን። እግዚአብሔር ይመስገን።
አሜን።
ባሪያዎቹን ተጠቅሞ ይህንን አድርገዋል። እና አስማት፣ ጥንቆላ፣ ድግምት በቅዱሳን ላይ አይሰራም። ለምንድን ነው የማይሰራው? ለምንድን ነው የማይሰራው? በብሉይ ኪዳን ዘመን፣ እችን ተናግሬ ልጨርስ። በብሉይ ኪዳን ዘመን አስማት በእስራኤል ላይ፣ ሟርት በያዕቆብ ላይ አይሰራም አለ። አይሰራም። በለዓም ነው እኮ ይሄን ያደረገው በለዓም ነው። እና በበለዓም ጊዜ ይሄ ክፉ መንፈስ የነበረበት ነው። እና ስለዚህ አዎ በትክክል በያዕቆብ ላይ አስማት፣ በያዕቆብ ላይ አስማት የለም፣ በእስራኤልም ላይ ሟርት የለም። በጊዜው ስለ ያዕቆብና ስለ እስራኤል እግዚአብሔር ምን አደረገ ይባላል።
ሃሌሉያ።
ክብር ለስሙ ይሁን ይባላል። እና አይሰራም። ለምንድን ነው የማይሰራ ሲባል እስራኤላውያን ያዕቆባውያን በእግዚአብሔር ፊት ሕጉን በመጠበቅ በፊቱ ሲንቀሳቀሱ እነሱ እግዚአብሔር ደግሞ በትሩን ይዞ ይጠብቃቸዋል።
አሜን።
እግዚአብሔር ይመስገን። በትሩን ይዞ ይጠብቃቸዋል። ይጠብቃል። ፈቀቅ ሲሉ ለማይረባ ነገር አሳልፎ ይሰጣቸዋል። ለጠላቶቻቸው፣ ለሚዲያማውያን፣ ለፍልስጤማውያን፣ ለብዙዎች አሳልፎ ነው የሚሰጣቸው። ምን ከሕጉ ፈቀቅ ሲሉ፣ ከእጁ ሲወጡ፣ ከጥበቃው ሲወጡ፣ ከጥበቃው ሲወጡ፣ አጥሩን አልፈው ሲሄዱ፣ አጥሩን አልፈው ሲሄዱ በቃ ሄዱ ሄዱ። አዲስ ኪዳን ላይ ደግሞ ከዚህ በተሻለ ነገር አያቸው። እስራኤላውያኑ ያዕቆባውያኑ ምን ማድረግ አይችሉም? ምን ማድረግ አይችሉም? ራሳቸው አስማትን ማፍረስ አይችሉም። አስማትን ማፍረስ አይችሉም። በትሩ ያለው እግዚአብሔር እጅ ስለሆነ አስማትን የማፍረስ ስልጣን ያለው እግዚአብሔር እጅ ነው። ለእነሱ አልሰጣቸውም። እነሱ ነው እረኛቸው። በትሩን ይዞ እየጠበቃቸው ስለሆነ እነሱ ከእሱ ጋር ይሆናሉ፣ እሱ ደግሞ ከእነሱ ጋር ይሆናል።
አሜን።
ስለዚህ ጠላቶቻቸውን ሁሉ እያሸነፈ ጠላቶቻቸውን ድል እያደረገ አብሯቸው ይኖራል፣ አብሯቸው ይሰራል እግዚአብሔር።
አሜን።
ፈቀቅ ሲሉ ደግሞ ያው እንትን ይላቸዋል። ይኸው ለምድያማውያን ለምናምን ነገር አላደለዛ ሀመይዎ ለእግዚአብሔር እኮ ይላል። ሀመይዎ ለእግዚአብሔር፣ እግዚአብሔርን ምን አሉት? አሙት። ሀመይዎ ለእግዚአብሔር መዝሙር 77 ላይ በጣም ዝርዝር የያዕቆብ የዚህ የእስራኤልን ሙሉ ታሪክ የምታገኙበት ነውና ሀመይዎ ለእግዚአብሔር፣ እግዚአብሔርን አሙት። ምን ብለው? ይክልኑ እግዚአብሔር ውህበ ኅብስት በገዳም፣ እግዚአብሔር በበረሃ ላይ መናን መስጠት ይችላልን? ይዝብጥ ኰኵሐ ወያውሕዝ ማየ፣ አለቱን ሰንጥቆ ውሃን ማፍለቅ ይችላልን አሉ። ይችላልን? አይችልም ብለው አሙት። እሱ እየመገባቸው፣ እሱ እያወረደላቸው። ልክ ኦርቶዶክስ ቤተክርስቲያን ሚካኤል ነው ብላ ነው የምታስበው። በምድረ በዳ መናን የመገባቸው፣ ዘወሀብኮሙ መና ለእስራኤል፣ መናን ለእስራኤል የመገበ ሚካኤል ነው ብላ ትዘምራለች፣ ታመልካለች፣ ሚካኤልን ታመልካለች፣ ፍጡራን ታመልካለች በሚለው ላይ እና ምንድነው አዲስ ኪዳን ላይ ግን ወለእለሰ ተወክፍዎ ወሀቦሙ ሥልጣነ ውሉደ እግዚአብሔር ከመ ይኩኑ ለእለ አምኑ በስሙ ለየት ይላል። በትሩን ለትውልድ ሰጠ። አሁን በትሩ በእጁ ይዞ ነበረ እስራኤልን የሚጠብቅ። ዛሬ ግን እባብና ጊንጡን ትረግጡ ዘንድ አለ።
ስልጣንን ሰጥቻችኋለሁ።
አሜን።
ቤተ ክርስቲያን እባብና ጊንጡን ትረግጥ ዘንድ ስልጣን ተቀብላለች። ና ምታልኝ አትልም። ና እንጂ እዚህ ጋር እንትን በልልኝ አትልም። በእጇ ነው። ድቅቅ ታደርገዋለች።
አሜን።
ክብር ለስሙ። ድቅቅ መፍረስ ያለበትን ይፍረስ ስትል ከሰማይ አዋጅ ይወጣበታል።
አሜን።
የይፍረስ አዋጅ ይወጣበታል። የእያንዳንዳችን ቤት ወገኖቼ ጠጠር ወርዋሪ ሳይኖር ቀርቶ አይደለም። ረጋሚዎች ሳይኖሩ ቀርተው አይደለም።
ለዘላለም ስም
እንዲህ ይህን ሰው እንዲው ጠብ የሚያደርገው ታጣሉ። አንድ ጊዜ ነው እኮ ለኤርሚያስ እንዲሁ ትንሽ ጫፉን ነግሬዋለሁ። እንዲሁ ይሄ ምላሳም እንዲሁ ጠብ የሚያደርገው እንደ ርቢ ያለው ጠፋ አሉ። አንድ ትልቅ ሽማግሌ ጳጳስ ናቸው። ኤርሚያስን ነው እኮ።
እኔ ላይ ነው አይደል? ባለፈው ነግረኸኛል።
አዎ ነግሬ ነበረ እኮ። እና እዛ ዝምዬ እንትን ላደርገው ፈልጌ ነበረ እና በኋላ በቃ ትልቅ ሽማግሌ ጳጳስ ናቸው እኮ፣ በጣም ብዙ ጊዜ በዚህ በእንትንም ይታያሉ ጳጳሱ።
እሳቸው ናቸው ያሉት፣ አንተ ነው ያልካቸው check ልታደርጋቸው።
ኧረ እሳቸውም አሉ። እኔ የሆነ ነገር እንዲሁ መጽሐፍቶቻችን እኮ ተዋረዱ አልኳቸው። መጽሐፍቶቻችን እኮ ተዋረዱ፣ በቃ አለቀልን እኮ። ኧረ ምን እየጠበቀ ነው ሲኖዶሱ? ወይ አርሞ እነዚህ እነዚህ ትክክል ናቸው፣ እነዚህ እነዚህ ልክ አይደሉም፣ ምዕመናን እንዳትነኩ፣ እንዳትገዙ፣ እንዳትገዙ፣ ይሄ የኛ አይደለም ብላችሁ ወይ መግለጫ ይሰጥበት። አለበለዚያ ግን ጉዳችን ነው። እየለቀቀ ህዝቡ እየሄደ ነው። እንዲህ ዋሉ። ከዛ በኋላ ይህንን እኔ ልፈትናቸው ፈልጌ ነው። በኋላ እሳቸው ደግሞ እንዲሁ አንድ ረብ ያለው አንድ ሰው ይጥፋ፣ አንድ ሰው ይጥፋ፣ ይህን ኮተት የሚያስወግድ ሰው እንዴት ታጣ? ምላሱን የሚያስር ስንት አሁን የአንዱን አሁን የቄሱን የመነኩሴውን መነኩሴውና ቄሱን እያሳበዱ እዚህ አንድ ውርጋጥ የሆነ ነገር ይጨፍርብናል። ምንድን ነው ግን? ምን ሆነው ነው? ምን ምናምን አሉ።
ስም ይባረክ፣ ስም ይባረክ።
አሜን። አላወቁም፣ እሳቸው አላወቁማ፣ አላወቁም። ስልጣን በእጅ መያዝ ምን ማለት እነሱ የሚፈልጉት በውዳሴ ማርያም ላይ ያለው ስልጣን ነው የሚያውቁት እነሱ በውዳሴ ማርያም አማካኝ ነው የሚገኝ። እኛ ከመለኮት የሆነ ስልጣን፣ ከመለኮት ከአካሉ ከባለቤቱ የሆነ ስልጣን ይፍረስ ስንል ከኛ ከአንደበቶቻችን ጋር የሚስማማ አምላክ ይፍረስ ብለዋል፣ ይኸው አፈረስኩህ የሚል እግዚአብሔር።
አሜን። አሜን።
ይፍረስ ተብለዋል፣ ይኸው ፈረስክ፣ በቃ እንደዚህ የሚል የመከነ ይሁን ሲባል እዚያው እንዳለ እንደተቀበረ ይመክናል። እንደተቀበረ የምን መታደስ።
አሜን።
ብዙዎቹ ጳጉሜ 5 ነው የሚቀብሩት። አስማቶቻቸውን ጳጉሜ 5 ይቀብራሉ። ቅዱስ ዮሐንስ ያፈርሳቸዋል፣ ይሽራል ስለሚባል አዲሱ ዓመት ይሽራቸዋል ስለሚባል እንትን ይላሉ፣ ይቀብራሉ። የቅዱስ ዮሐንስ ላይ የእንትን ማለት ነው። ጳጉሜ 5 ላይ ጳጉሜ 6 ከሆነ ጳጉሜ 6፣ 6 በምትሆንበት በ6፣ 5 በምትሆንበት ደግሞ በ5 ይቀበራል። የሚቀበሩ አስማቶች አሉ እንዲታደስ ከዛ አዲሱ ዓመት ላይ ታድሶ ይወጣል ማለት ነው። ታድሶ ይወጣል እና ይምከን ባለበት በተቀበረበት ስፍራ የመከነ ይሁን ሲባል ይመክናል። ከዛ ሲወጣ ባዶ ወረቀት ይሆናል። ክብር ለስሙ ይሁን። ባዶ ወረቀት፣ ባዶ ስራ ስር፣ ባዶ ስራ ስር፣ ባዶ የሆነ ወረቀት ነው የሚሆነው። በትውልዳችን ላይ፣ በከተማችን ላይ፣ በወጣቱ ላይ፣ በተማሪዎች ላይ አስማት ድግምት ምናምን ነገር እንዳይሰራ የብዙዎቹ በየመንደሩ የሚጸለየው ጸሎት እግዚአብሔር ይሰማል። በየመንደሩ ያለች ደካማ የሆነች ክርስቲያን፣ እኔ ልንገራችሁ፣ ብርቱ አይደለም፣ ደካማ የሆነች ለስሙ ክብር ያላት የስሙን ታላቅነት የምታምን ከስሙ የተነሳ
ሃሌሉያ
ሲደመር እርሱ አይደለችም፣ ስሙ ብቻውን የሚሰራ አምላክ ስለሆነ በመታመን ሲደገም ድግምቱ የተደገመውን ድግምት ሁሉ ይፈርሳል። መስመር በሌለበት ወረቀት፣ መስመር በሌለው ወረቀት በእስክርቢቶ ተደርጎ በዩኒፎርም ላይ ዩኒፎርምን በመነካካት በዘይት በቅባት በልዩ ልዩ የሚደረግ አስማት ሁሉ እየፈረሰ እየመከነ ዛሬም በጌታ በኢየሱስ ስም የመከነ ይሁን።
አሜን።
በኢየሱስም ይምከን። ሳይታወቃቸው፣ ወጣቱ ሳይታወቀው ዩኒፎርሙን ነካ እያደረገ የሚሄድ ደብተራ
ጸልዩ ወገኖች። አሜን። ጸልይ መሪጌታ።
ነካ እያደረገ የሚሄድ የሚያደነዝዝ፣ እገሌ እኮ በጣም ጎበዝ ተማሪ ነበረ፣ ምነው ወደ ኋላ ወረደ? ምነው ወደ ኋላ ቀረ አለ። ማን እንደነካው መች አየሽና? ምን እንደነካው ምን አየሽና? ይነካላ። የጎበዝ ተማሪ ዩኒፎርም ነክተህና ይባላል። የጎበዝ ተማሪ ዩኒፎርሟን ንካ። እስክርቢቶ አምጥቶ በዚያ ያደርጉታል፣ ከዚያ ያዘዋውሩታል። የዚያኛው እውቀት ወደዚህኛው፣ የዚህ ስንፍና ደግሞ ወደዛ። በጣም እኮ የሚገርም ነገር ነው እኮ።
የትውልድን አእምሮ
የሚገርም። በጌታ በኢየሱስም እንደዚህ ያለው ነገር በምድራችን ላይ ያለው የተተበተበው ትብታብ ዛሬም ነገም ለዘላለም የተሻረ ይሁን።
አሜን።
በኢየሱስም የደቀቀ ይሁን። በኢየሱስም አይሰራም። በወጣቱ አይምሮ አይሰራም። በወጣቱ ደብተር አይሰራም። በዩኒፎርማቸው አይሰራም። በኮቴያቸው አይሰራም። አፈር በሚበጠብጥ አፈራቸውን የረገጡትን ኮቴ እየበጠበጠ እየበጠበጠ የሚበትን ጠጠር ወርዋሪ የሆነ መንፈስ ዛሬም ለዘላለም የታሰረ ይሁን። ትውልዳችን በኢየሱስም ማምለጥ ይሁንለት። በኢየሱስም ይሄ ትውልድ በእውቀቱ እንዳይለቅ ዘመን በጌታ በኢየሱስም ያብቃ።
አሜን።
በኢየሱስም ይሄ ያብቃ፣ ይቋረጥ። ኪዳኑ የፈረሰ ይሁን። ከምድራችን ጋር የገባው ኪዳን፣ በምድራችን ላይ የገባው ኪዳን ወንጌልን እየተቃወመ፣ ቃሉን እየተቃወመ ለዘመናት ያህል ጣዖታትን፣ የጣዖታት አምልኮ በምድራችን ያስፋፋ፣ የጣዖታት አምልኮ በምድራችን ያስፋፋ፣ መጽሐፍቶቻችን እንዲደበቁ፣ ቅዱሳት መጽሐፍት እንዲደበቁ፣ ኢየሱስ እንዲጋረድ፣ ኢየሱስ እንዲሸፈን ለማድረግ የሚተጉ አውሬዎች በጌታ በኢየሱስም ትጋታቸው ሁሉ ከንቱ ይቅር።
አሜን፣ አሜን።
በኢየሱስም ትጋታቸው ሁሉ ከንቱ ይቅር። በኢየሱስም እንዲያፍሩ፣ እንዲጎሳቆሉ፣ ይፈሩ፣ ይጎስቁሉ ተብሎ እንደተጻፈ በጌታ በኢየሱስም በቃ፣ በቃ፣ ክፉ መንፈስ በቃ፣ ጨረስክ፣ አለቀ። ትውልድ ተነስቶብሃል። የነቃ ትውልድ ተነስቷል። የነቃ ትውልድ፣ የበረታ ትውልድ፣ አንተነትህን ያወቀ ትውልድ፣ ያወቀ ትውልድ ታወቀብህ። ምስጢር ተገለጠ፣ ምስጢር ተገለበጠ። ከዚህ በኋላ ምስጢር ብሎ ነገር የለም። ምስጢር ብሎ ነገር የለም። በጌታ በኢየሱስም በየመንደሩ በየሰፈሩ እስክርቢቶ በእስክርቢቶ በቀይ እስክርቢቶ እየተጻፈ መስመር በሌለበት ወረቀት እየበተኑ እያቃጠሉ አመዱን የሚበትኑ፣ ነጋዴው በጤናማ በሆነ ንግድ እንዳይነግድ የሚበዘብዙ አውሬዎች፣ የሚበዘብዙ መናፍስት በጌታ በኢየሱስም ስራቸው ይፍረስ።
አሜን።
አለቆች፣ ስልጣናት የተባሉ የአየር አጋንንት ሁሉ በጌታ በኢየሱስም ባሉበት ስራቸው እንዲፈርስ፣ ስራቸው እንዲፈርስ በምድራችን አየር ላይ፣ በምድራችን አየር ላይ በናዝሬቱ በኢየሱስ ክርስቶስ ስም አወጅን።
አሜን።
አዋጅ አወጅን።
አሜን።
አዋጅ አወጅን።
Thank you, Lord.
በመንግስት ባለስልጣናት ሁሉ ላይ በጎነትህ ብቻ እግዚአብሔር ዘላለም አምላክ መልካምነትህ ብቻ እንዲተው እንዲመጣ እግዚአብሔር ሆይ የደጋሚዎቹ ድግምት እየፈረሰ እግዚአብሔር ዘላለም አምላክ ህዝብና ነገስታትን ህዝብና መሳፍንትን እግዚአብሔር ሆይ አንድ የሚያደርግ ያንተ ክብር መንፈስ፣ የክብር መንፈስ፣ የኃይል መንፈስ፣ የጸጋ መንፈስ እንዲመጣ እግዚአብሔር ሆይ ደም አፍሳሹ መንፈስ በኢየሱስም የታሰረ ይሁን። ደም አፍሳሹ መንፈስ ከየትኛውም አቅጣጫ የሚወረወር እግዚአብሔር ዘላለም አምላክ እኔ በኢየሱስም እጸልያለሁ። ከጣዖታት እውቅና የተነሳ፣ ለጣዖታት እውቅና ከመስጠቷ የተነሳ የሆነባት ነገር እግዚአብሔር ሆይ ቁጣ በቃ እንላለን። እግዚአብሔር ሆይ በቃ እንላለን። ጌታ ሆይ በኢየሱስም እረኝነትህ ከዚህ በኋላ እረኝነት፣ ከዚህ በኋላ አባትነት ጎልቶ እንዲታይ፣ እረኝነት ጎልቶ እንዲታይ፣ እግዚአብሔር ሆይ የቅዱሳን አምላክ ትናንት ይፈሩ የነበሩ ቅዱሳን ሁሉ ዛሬ በሞገስ እንዲገለጡ እኔ ጸልያለሁ። በኢየሱስም በሞገስ እንዲገለጡ፣ በሞገስ እንዲገለጡ።
ሰበር ይሁን በኢየሱስ ደም።
ትናንት የነበሩ እግዚአብሔር ሆይ ጴንጤው ጉባ አይበላም፣ ጴንጤ አይዋሽም፣ ጴንጤ እንዲህና እንዲያ ነው፣ ፖሊሱ ጴንጤ ነው፣ እንደዛ ከሆነስ ጥሩ ነው፣ ዳኛው ጴንጤ ነው፣ እንደዚህ ከሆነ ጥሩ ነው ሲባል የነበረ ክብር በኢየሱስም ይመለስ። ያ ክብር ይመለስ። ያ ክብር በኢየሱስም ይመለስ።
አሜን።
አባት ሆይ ይመለስ። መቀደስ በየቤተ ክርስቲያኑ በየቅዱሳን ሁሉ እግዚአብሔር ሆይ ጓዳ አንተ እንድትገባ ተሐድሶ እንድታደርግ በኢየሱስም እጸልያለሁ። ተሐድሶ፣ የተሐድሶ መንፈስ፣ የተሐድሶ ቅባት እግዚአብሔር ሆይ ቤተ ክርስቲያን እንድትነቃ፣ ቤተ ክርስቲያን ወደ ልቦ ወደ ቃሉ እንድትመለስ፣ የመመለስ ዘመን እንዲመጣ፣ ኃይሏን እንድታነሳ፣ እጇን እንድታነሳ፣ ክንዷን እንድትገልጥ፣ እግዚአብሔር ሆይ የተሰጣ ስልጣን እስከምን ድረስ እንደሆነ እስክታውቅ ድረስ አይኖቿ በኢየሱስም ይከፈቱ። በኢየሱስ ክርስቶስ ስም የተከፈቱ ይሁኑ። አቤቱ እግዚአብሔር ዘላለም አምላክ አሸናፊ ክንድህ፣ አሸናፊ ክንድህ፣ ኃይልህ ከቤተ ክርስቲያን ጋር እንደሆነ እናምናለን። ጌታ ሆይ ኃይላት ስልጣናት በቤተ ክርስቲያን ላይ አይሰሩም ተብሎ እንደተጻፈ አይሰሩም፣ አይሰሩም።
እግዚአብሔር ስም ይባረክ።
ጉራ አይደለም አባት ሆይ፣ ይህ ግን አባትነት ይግለጠው።
አሜን።
በየሰፈሩ ያሉ ጠንቋዮች ሁሉ እያፈሩ እያበዱ ይውጡ። በኢየሱስም አይመቻቸው። ሰፈራችን አይመቻቸው፣ አየሩ አይመቻቸው፣ ስማችን አይመቻቸው። በኢየሱስ ክርስቶስ ስም ነገራቸው ሁሉ የተዝረከረከ ይሁን።
አሜን።
ነገራቸው የተዝረከረከ ይሁን። ሐሳባቸው ብትንትን ይበል።
አሜን።
ምክራቸው የፈረሰ ይሁን።
አሜን።
ምክራቸው ይፍረስ። እንዲህና እንዲያ እናደርጋለን ብለው ሲመክሩ ምክራቸው በጌታ በኢየሱስም የፈረሰ ይሁን። የቤተ ክርስቲያን የድል ዘመን እንዲሆን፣ የቤተ ክርስቲያን የድል የህይወት ዘመን እንዲሆን፣ ቤተ ክርስቲያን መልካም መዓዛ፣ መልካም ሽታ፣ ክርስቶስን የምትሸትበት፣ ክርስቶስን የምትመስልበት፣ የክርስቶስ ህይወት የሚገለጥባት ቤተ ክርስቲያን ሆና አስፈሪ የሆነ ግርማ ይዛ እንድትነሳ ነው በኢየሱስም እጸልያለሁ። አስፈሪ ግርማ፣ አስፈሪ ሞገስ፣ ጌታ ሆይ በሞገስ ቤተ ክርስቲያን ግለጣ።
ክብር ላንተ ይሁን።
በሞገስ፣ በክብር፣ በኃይል።
አሜን።
የቤተ ክርስቲያን ሞገስ አንተ ነህ። የቤተ ክርስቲያን አክሊል አንተ ነህ። የቤተ ክርስቲያን ዘውድ አንተ ነህ። የቤተ ክርስቲያን እረኛ አንተ ነህ። ጌታ ሆይ ሀብቷም አንተ ነህ፣ ብሯም አንተ ነህ፣ ወርቋም አንተ ነህ። ሁሉ በሁሉ የሆንክላት ጌታ እግዚአብሔር ሆይ አንተን በመግለጥ የተባረከች ትሁን።
አሜን።
አንተን በመግለጥ፣ አንተን በመሽተት
Thank you መንፈስ ቅዱስ።
ጌታ ሆይ ቋንቋችን ሁሉ ይለወጥ፣ በጌታ በኢየሱስም ይለወጥ። የማያሳፍር ሰራተኛ ሆነን እንድንገለጥ በየትኛው ስፍራ ቢሆን ጌታ ሆይ ማኪያቶ እየጠጡ እግዚአብሔር ሆይ ከርስ የሆነውን ፖለቲካውን ምናምኑ ከሚያወሩ ጋር እግዚአብሔር ሆይ እንድንለይ አይጥመንም። ይሄ ገሌ መጣ፣ ኤርሚያስ መጣ፣ ቅዱሱ መጣ፣ እንደዚህ አይነት ነገር አቁሙ። ዳጊ መጣ፣ ብሩክ መጣ፣ ምን አይጥመውም፣ እንዲህ አይነት ነገር አይወድም እስኪባል ድረስ አይወድም። በሐሜተኞች ፊት በሞገስ መገለጥ፣ በሐሜተኞች ፊት በሞገስ መገለጥ። አባት ሆይ ይህን ስለምታደርግ እጅግ አድርገን እናመሰግንሃለን። እዚህ ያሉ እግዚአብሔር ሆይ በውጭም በውስጥም ያሉ እግዚአብሔር ዘላለም አምላክ አሜን ለሚሉ ሁሉ እግዚአብሔር ሆይ ካንተ ዘንድ በረከት ይሁንላቸው። ካንተ ዘንድ እግዚአብሔር ሆይ ቤታቸውን እንድትቆጣጠር የቤታቸው ራስ አንተ እንድትሆን እግዚአብሔር ሆይ ያገኘ ሁሉ አያላትማቸውም፣ እንዳይደነግጡ አስፈሪ የምትሆን አንተ ብቻ ነህ። የምታስፈራ አንተ ብቻ ነህ። በቤታቸው አስፈሪ ሆነህ እንድትገለጥ፣ በነገሮቻቸው ሁሉ ጣልቃ እንድትገባ እግዚአብሔር ሆይ መቀደሳቸውን እንዲያውቁ መንጻታቸውን እንዲያውቁ እግዚአብሔር ዘላለም በጌታ በኢየሱስ ራሳቸውን ሳይሆን አንተን ማየት እንዲሆንላቸው፣ አንተን ማየት እንዲሆንላቸው ጸሎት በኢየሱስም አይቅለልባቸው፣ ቃልህ አይቅለልባቸው፣ ሕይወት አይቅለልባቸው፣ አምልኮ አይቅለልባቸው። በነገር ሁሉ ጌታ ሆይ አንተን በማየት አይኖቻቸውን ገልጠው አንተ አባት እንደሆንካቸው አንተ አምላክ እንደሆንካቸው በማወቅ በመገንዘብ በነገር ሁሉ እግዚአብሔር ሆይ ብርታት፣ ጸጋ፣ አቅም፣ ኃይል በኢየሱስ ስም ይሁን። ሁሉ ለክብር ይሁን። ስለሰማህን አባታችን፣ ክብራችን፣ ሞገሳችን፣ ኃይላችን፣ ዘውዳችን የሆንክልን እግዚአብሔር ክብር ላንተ ይሁን። በናዝሬቱ በኢየሱስ ስም አሜን።
አሜን፣ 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 አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ለዘላለም ስሙ ይባረክ። በእግዚአብሔር የተወደደ በእርሱ ዘንድ ተማምኖ ይኖራል፣ ቀኑን ሁሉ ይጋርደዋል፣ በትከሻው መካከል ያድራል ተብሎ እንደተጻፈ በእግዚአብሔር ጥበቃ ውስጥ ወጥተን እንገባለን። በእግዚአብሔር ጥበቃ ውስጥ ተኝተን እንነሳለን። በእግዚአብሔር ጥበቃ ውስጥ ነው ያለነው። በክንፎቹ ጥላ ውስጥ ነው ያለነው። ለእግዚአብሔር ክብር ይሁንለት። ክብር ለበጉ ለኢየሱስ ክርስቶስ ለታላቁ ለገናናው ለስሙ ይሁን። ወንድሞችና እህቶች ጌታ እግዚአብሔር ይባርካችሁ። እኔ ጋ በጣም እኩለ ሌሊት አለፈ። በጣም ሰዓት ሄደ። ብንጸልይ ከዚህም ባለፈ ደስ ይለኝ ነበር። በሌላ ቀን እንጸልያለን። እግዚአብሔር ይባረክ። መሪጌታ ጌታ ይባርክ። በእውነት በጣም ነው የማመሰግነው ወንድሜ፣ አንተን ከዛ ውስጥ ነጥቆ ሲያወጣህ በእነዚህ 20 ምናምን ነገር ዓመታት እያገለገልክ በእግዚአብሔር መንግስት ውስጥ ብዙዎችን ጌታ በላይህ ላይ ባስቀመጠው ጸጋ ወንጌልን በመስበክ፣ ስልጠናዎችን በመስጠት፣ ስብከትን በመስበክ፣ በማስተማርም ጭምር መጽሐፍትን በመጻፍ እግዚአብሔር በብዙ አቅጣጫ በዛ ቤት ውስጥ ስታልፍ እግዚአብሔር አለ ምክንያት አይደለም ያስታልፈህ፣ አለ ምክንያት አይደለም ከልጅነት ይህን ሁሉ እውቀት ውስጥ የተቀጠቀው። ዛሬ በእግዚአብሔር መንግስት ውስጥ እሱ በሰጠህ ጸጋ እያገለገልክ ስላለ እግዚአብሔርን ስለ አንተ እጅግ አድርገን እናመሰግናለን። ጌታ ይባርካችሁ ወንድሞችና እህቶች፣ ጸጋና ሰላም ከሁላችሁ ጋር ይሁን። በጸሎታችሁ አስቡኝ። ጌታ ይባረክ። ቅድም መሪጌታ እንዳልከው የሚገርምህ አራት ከተሞች ላይ ደብረ ብርሃን፣ ደብረ ዘይት፣ ደብረ ማርቆስና ናዝሬት ከተማ ላይ ጌታ ፎቶዬ ላይ እና የቤተሰቤ ፎቶ ላይ እንደሚረግሙና እንደሚጸልዩ እግዚአብሔር ተናገረኝ። ግማሹ በጣም በማምናቸው ወንድሞችና እህቶች በኩል ነው፣ ግማሹ ለራሴ ነው የነገረኝ። እና በጣም የሚገርመው የደብረ ዘይቱን ከተማ አንድ ሰው ሄዶ check ለማድረግ ሄዶ ከነ ቤተሰቤ ፎቶ እዛ ተንጠልጥሎ አገኘ። ይህን ሰው እዚህ social media ላይ አስቁሙልን ተብሎ ማለት ነው። ከዛ በፊትም ተናግሬያለሁ። እና ሟርታቸው፣ ድግምታቸው፣ መተታቸው በእኔ ላይ ያልሰራው፣ በአንቺና በአንተ ላይ ያልሰራው ወንድሜ እናቴ ከበጉ ከኢየሱስ ክርስቶስ ከስሙ ኃይልና ብርሃን ከሆነው ከእግዚአብሔር መንፈስ ከኪዳኑ ደም ጉልበት የተነሳ ነው እና ለእግዚአብሔር ክብር ይሁንለት። ከነ ቤተሰቤ ከነ ልጆቼ ከነ ሚስቴ ተዘልዬ እቀመጣለሁ። አንተም አንቺም እኔም ጠባቂያችን ብርቱ ነው። የዘላለም ክንዶቹ ከኛ በታች ናቸው። በምንም አይነት መልኩ ሰይጣን በእኛ ላይ ስልጣን የለውም። የእግዚአብሔር ልጅ ኢየሱስ ለዘላለም ፈጥፍጦ ጥሎታል፣ ሽባ አድርጎታል። ስለዚህ እምነታችሁን እንዳትጥሉ። ጌታ እግዚአብሔር ይባርካችሁ። የወንጌል ስብከት ይቀጥላል፣ እንቀጥላለን። በጣም ስለ ደከመኝ ልተኛ ነው። ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩ።
አሜን አሜን።